በድጋሚ እንኳን ለገና በዓል አደረሳችሁ ክቡራትና ክቡራን ተመልካቾቻችን። ይህ የአማራ ክልል ፖሊስ የቴሌቪዥን ዝግጅት እንዲሁም በአማራ ሬዲዮና ኤፍኤም ወደ እናንተ የሚደርሰው የሰላም ድምፅ የፖሊስ ዝግጅት በጋራ በመቀናጀት ያዘጋጁት ልዩ የበዓል ዝግጅታችን ነው። በዛሬው ልዩ ዝግጅታችን እንግዲህ ሁለት አርቲስቶችን ይዘን ቀርበናል። አርቲስቶቻችንን ከማስተዋወቃችን በፊት ከዋናው ስቱዲዮ አጠር ያለ ሙዚቃ እንጋብዛችሁና ከሙዚቃው በኋላ ወደ ትውውቁ እናልፋለን።
አለን ወይ ጎበዝ አለን ወይ? ይሄ ባንዲራ የኛ አይደለም ወይ? ፋኖ ፋኖ ላገሩ ሞቱ ነው ክብሩ።
ቤቴ ባለቤቴ አዝመራዬ ርስቴ ዜማዬ ቋንቋዬ ሽታዬ ጥላዬ ኢትዮጵያ ማማ ከመቅደላ እስከ መተማ ከማይጨው እስከ አድዋ ከኦጋዴን ከአራማራ ደም የገበርንበት ደም የገበርንለት የአፈርሽ ብናኝ የአየርሽ ትናኝ የዓለትሽ ስባሪ አሽቀራሪ ማንም ይምጣ ማንም ከእንግዲህ በኋላ በአማራነታችን አንደራደርም። አማራነታችን ጥብቅ ነው። አማራነታችን ጥልቅ ነው። ፋኖ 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 ቂጣ በድንጋይ እየጋገረ ግፋ የዓለም ቀን ጦም እያደረ አማራ አይደል ወይ? ፋኖ አይደለም ወይ? ሀገር ያኖረ።
ኢትዮጵያ ለን ወይ? ኢትዮጵያ ለን ወይ? አማራ ነን ወይ? ልበ ደንዳና የሴት ወይዘሮ በቀጭን ፈታይ እንዝር ታዙሮ በለው ነው እንጂ ከመሃል ሁኖ የአማራይቱ ልጅ የሴቷ ፋኖ እንኳን በብረት በዲሞፍተር እንኳን በሳንጃ እንኳን በጦር አውቅበታለሁ የአማራይቱ ልጅ በደቦል ድንጋይ አናት ማብረር። አማራ አለ ወይ? አማራ አለ ወይ? አለ ወይ ፋኖ የአገር ማገር አለ ሆይ ጀግና ጀግና ነብር አለ ሆይ ጎበዝ አባ ደፋር።
እንግዲህ አለን ወይ የሚለውን ሙዚቃ ነው ተከታትለን የተመለስነው። አለን ወይ የሚለው ሙዚቃ በቅርብ ቀን ተለቆ እንግዲህ በርካታ አድማጭ ተመልካቾች ዘንድ ደርሷል። ተቀባይነትም እያገኘ ይገኛል። ሙዚቃውን ስትከታተሉ እንግዲህ አርቲስቶቻችንን ትገምታላችሁ ብለን እንጠብቃለን። ድምፃዊቷ ሳጅን ትዕግስት አስማረ ትባላለች። የአማራ ክልል ፖሊስ የሙዚቃና ቲያትር ቡድን አባል ነች። ከእሷ ጋር አብሮ በሙዚቃው የተካተተው ደግሞ ተስፋዬ ብርሃኔ ይባላል። በተለይ በባህር ዳር ከተማ የምሽት ባህል ሙዚቃ ቤቶች አካባቢ ላይ ወሬው በሚል የሚታወቅ እውቅ አርቲስት ነው። ከሁለቱ ጋር እንግዲህ በሰሩት ስራም ሆነ በሌሎች ጉዳዮች እያነሳሳን ጨዋታ እንጫወታለን። ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። እንግዶቻችን አርቲስት ትዕግስት አስማረና አርቲስት ተስፋዬ ብርሃኔ እንኳን ደህና መጣችሁ። ለ2014 የገና በዓል ደግሞ እንኳን በሰላም አደረሳችሁ እላለሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰ።
ጥሩ ወኔ የሚፈጥር ጥሩ ቀስቃሽነት ስሜት ያለው ይመስላልና እስኪ ሙዚቃው መነሻው ምንድን ነው? ይህንን ለመስራት ያነሳሳችሁ ነገር?
አማራ አለ ወይ ነው የሚለው። አማራ አለ ወይ የሚለው ብዙ ጊዜ በብዙ አቅጣጫዎች ነው። ያው ጁንታው እንደምታውቀው የትግራይ ወራሪ ቡድን በብዙ አቅጣጫዎች አማራን ነው attack ያደረገው፣ ማለት አማራን ነው የጎዳው። ስለዚህ አማራ የት አለ፣ አማራ አለ ወይ፣ ይሄን መመከት የለብንም ወይ ከሚል የተነሳ ሀሳብ ነው። በተረፈ ደግሞ ደራሲው ልጅ አለ፣ ጎበዝ ልጅ አለ። እሱም አብሮ አግዞን ከእሷ ጋር ሆነን ሞክረነዋል።
አማራ አለ ወይ ማለት እንግዲህ ያው አሁን በተደረገው አሁን በመጣብን በትግራይ ወራሪ ቡድን በመጣብን ነገር በዛም ያን በማስመልከት ያው የአማራ እንትን ማለት ወጣቱም ማንኛውም ሰው አላችሁ ወይ ነው። ማንኛውንም ሰው አላችሁ ወይ አማራን ለማዳን ኢትዮጵያንም ለማዳን
ለቀረበው ዘመቻ ጥሪ ምላሽ ለመስጠት ተነሱ ነው።
ምላሽ ለመስጠት አላችሁ ወይ በሚለው ነው። ያው ሙዚቃ ትልቅ ኃይል ስላለው በዛ ነው እንደዛ አድርገን የሰራነው።
ሙዚቃው ላይ በተለይ ትዕግስት በተለይ ግጥሞቹ ላይ ልበደንዳና ልበሙሉ ሴት የሚሉ ግጥሞች አሉና የሴትነትን ተሳትፎና ከማንኛውም ጀግና በስተጀርባ የሴቶች ተዋጽኦ እንዳለ እንደነ እቴጌ ጣይቱ የሚያመላክት ነውና ለሴቶችስ የሚፈጥረው ወኔ ምንድን ነው? እዛው
ልበ ደንዳና የሴት ወይዘሮ በቀጭን ፈታይ እንዝርታ ዙሮ ምናምን እሱን የሚለውን part ያው እኛ ያሰብነው ማንኛውም ሴት፣ ከሴትም በላይ ደግሞ ለማበረታታት የፈለግነው ደግሞ ከተማ ላይ ያሉትን ወንዶች ወይም ያለ ስራ ተቀምጠው ግን ደግሞ ግንባር ያልዘመቱ፣ ደግሞ በሌላው እንትን ደግሞ እነሱ እዚህ ቁጭ ብለው ደግሞ ወሬ የሚያናፍሱ አሉ። ስለዚህ ሴቶች ከሴቶችም በላይ እንኳን ወንዶች ሴቶችን መውጣት አለባቸው። አማራነታቸው በአማራነታቸው ብቻ ግዴታ አለባቸው ነው። አማራነታቸው ብቻ ግዴታ አለባቸው። በአማራነታቸው ብቻ ወንድ ብቻ ሳይሆን ሴትም ግዴታ አለበት። ስለዚህ ያን ለማመላከት ነው ሴቶችም እኔ ልሰራው የፈለኩትም ለዛ ነው።
ልበ ደንዳና የሴት ወይዘሮ በቀጭን ፈታይ እንዝርታ ዙሮ በለው ነው እንጂ ከመሃሉ ሆኖ የአማራይቱ ልጅ የሴቷ ፋኖ እንኳን በብረት በዲሞፍተር እንኳን በሳንጃ እንኳን በጦር አውቅበታለሁ የአማራይቱ ልጅ በደቦል ድንጋይ አናት ማብረር። አማራ አለ ሆይ? አማራ አለ ሆይ? አለ ሆይ ፋኖ? አለ ሆይ ጎበዝ? አለ ሆይ ጀግና አባ ደፋር?
ተስፋዬ ወደ አንተ ልምጣና በተለይ እዚህ ሙዚቃ ላይ ደስ የሚል ግጥም ያገኙ ይመስለኛል። ቂጣ ጋግሮ በድንጋይ ነው። እስኪ በልልኝ።
ቂጣ በድንጋይ እየጋገረ
ግፋ ያለ ቀን
ግፋ ያለን ቀን ጦም እያደረ አማራ አይደል ወይ ፋኖ አይደለም ወይ አገር ያኖር።
እርግጥ ነው የፋኖ ውለታ እያየ ነው እንግዲህ አገር ተጠቃ ከተባለበት ጊዜ ጀምሮ ግንባር ላይ እየተፋለመ ነው።
አዎ
የአማራ ልዩ ኃይል አለ፣ ፋኖ አለ። በተለይ አሁን ዘመቻ ተቀላቀሉ የሚል አዋጅ ከወጣ ጀምሮ ደግሞ ሁሉም ተነሳሽነት ሆኖ እየታገለ ይገኛል እና እዛስ ላይ ያየኸው ትግል ምን ይመስል ነበረ?
ምን ይጠይቃል? ትግል ምን ይጠይቃል? ከግጥሙ ላይ እኮ ታገኘዋለህ። ቂጣ በድንጋይ እየጋገረ ማለት ሰው ቂጣ የሚጋገርበት እንትን ሳይኖረው ቀርቶ ከጋለ ድንጋይ ላይ ቂጣውን ጋግሮ እየበላ እየታገለ ለማለት ፈልጌ ነው። ፋኖ ደግሞ በራሱ ወጥቶ ለሀገሩ ሲል፣ ለአማራ ሕዝብ ሲል፣ ለትግሉ ሲል፣ ለኢትዮጵያ ሲል በራሱ ወጥቶ ሀገሩ ለማቆም በራሱ ገንዘብ፣ በራሱ ጥይት፣ በራሱ እንትን እየታገለ ነው። ስለዚህ አማራ ፋኖ አይደል እንዴ? ሀገር መጀመሪያም እኮ ተመታ ሲባል፣ መከላከያው ተመታ ሲባል እኮ ቀድሞ የደረሰ ፋኖ ነው፣ ልዩ ኃይሉ ነው አይደል? ስለዚህ ይሄን ለመግለጽ ፈልጌ ነው። ሌላ እንኳን ቤቴ ባለቤቴ አዝመራዬ ርስቴ ዜማዬ ቋንቋዬ ሽታዬ ጥላዬ ኢትዮጵያ ማማ ከመቅደላ እስከ መተማ ከማይጨው እስከ አድዋ ከኦጋዴን ከአራማራ ደም የገበርንበት ደም የገበርንለት የአፈርሽ ብናኝ የአየርሽ ትናኝ የዓለትሽ ስባሪ የውሃሽ ቅራሪ ማንም ይምጣ ማንም ከእንግዲህ በኋላ በአማራነታችን አንደራደርም፣ በአማራነታችን አንከራከርም። አማራነታችን ድንቅ ነው። አማራነታችን ብርቅ ነው። ፋኖ ፋኖ ቂጣ በድንጋይ እየጋገረ ፋለቀን ጦም እያደረ አማራ አይደል ወይ ፋኖ አይደለም ወይ ሀገር ያኖረ።
ደስ የሚል ዜማ ነበር። እንግዲህ ይሄ ዜማ የተለቀቀው ደግሞ በተለይ አሸባሪው ህወሓት አማራ ክልል ለቆ በወጣበት ወቅት ነው። ምንም እንኳን የተሰዉ ወገኖቻችን ቢኖሩ፣ የተፈናቀሉ፣ የተቸገሩ ዜጎቻችን ቢኖሩም የታሰበው ድል ተገኝቷልና ያለ መስዋዕትነት ደግሞ ድል የለምና እንደው በዚህ ወቅት ይሄ ዜማ መለቀቁ ተቀባይነቱ ምን ያህል ነው? ምን አስተያየቶች ወደ እናንተ ይመጣሉ?
አብዛኛው ደስ ይላል የሚል በእውነት አይ ጥሩ ነው፣ እንደዚህ ደስ ይላል። ምክንያቱም ብዙ ጊዜ እነሱ ስለ ራሳቸው ብዙ ብዙ ነገር ሲዘፍኑ ነበር። እኛ ስለ አማራ ዘፍነን አናውቅም። ይገርማል። 20 ምናምን ዓመት እነሱ ትግራይ አደየ ምናምን አደየ እያሉ ሲያወሩ ነበረ። እኛ ግን ብለን አናውቅም፣ አማራ ብለን አናውቅም። ወይ ጎጃሜ ወይ ጎንደር ምናምን ብለን ነው የምንዘፍን የነበር። ገብቶሃል? ስለዚህ ይሄ ነገር አንድ የሆነ አንድ እንድንሆን አድርጎናል። ገብቶሃል? አማራ የሚባለው ነገር አንድ የሆነ ህዝብ እንደሆነ፣ ኢትዮጵያ የሚባለው ነገር አንድ የሆነ ነገር እንዲሆን የሆነ አስተዋጽኦ ያደረገ ይመስለኛል።
እንደኔ ሀሳብ ማለት ነው።
አዎ፣ ያው እንግዲህ ሙዚቃውም እኛም ሰው እንዲንቀሳቀስ፣ በተለይ ወጣቱ እንዲቀሰቀስ፣ ማንኛውም ሰው ሀገሩንና ኢትዮጵያንና አማራን የሚወድ በሙሉ እንዲነሳሳ ነው ዘፈኑም የተሰራ። እና ደግሞ እንዳሰብነውም ጥሩ ነው። እንደዚህ አይነት ቅስቀሳዎች ሲኖሩም በራሱ በእኛ ሙዚቃ ብዙ ነገር ተቀስቅሶበታል።
ሌላ ነጠላ ዜማ አላችሁ? ይኸው ብቻ ነው?
Okay። እኔ አለኝ ነጠላ ዜማ፣ በለውጡ ጊዜ የመጣ የወጣ ዘፈን ነው። 3 ዓመት ከምናምን ሆኖታል። ያው የሀገር ዘፈን ነው፣ ሀገራዊ ነው፣ የሰላም ዘፈን ነው፣ ኢትዮጵያዊ ነው። አመለኛው ይላል።
እስኪ እናስታውስ።
ተሾመሃል አሉ አያ ሰው ማይሽርህ አለ እንደ ጠራህ፣ ሹማዋለች አሉ ገና ሳይወጣ ከቤቱ በላይ ብላ እናቱ። ኦሆ ወረ መላ መላ ኦሆ መል፣ ኦሆ ወረ መላ መላ ኦሆ መል።
ተስፋዬስ ነጠላ ዜማ አለህ ወይንስ?
ኧረ እኔ ነጠላ ዜማ የለኝም። በጣም ብዙ ነጠላ ዜማ ስላለኝ እኔ በሞኖሎግ ደረጃ ነው የምሰራው።
በተለይ የምትታወቀው ባህላዊ ምሽት ቤት
በነገራችን ላይ ያው በዚህ በመነባነቡ በባህል ቤት እንደዚህ መነባነቦች ምናምን አቀርባለሁ። በዛ ነው የምታወቀው እንጂ በዜማ ደረጃ ብዙ የለኝም።
የለም።
የማይነጥፉ ሐይቆች ማህፀን፣ የእልፍ ጅረቶች መፈልፈያ፣ የብርቅዬ እንስሳት አብራክ፣ የአዕዋፍ የአራዊት መጠለያ፣ የአያሌ ነገዶች እናት፣ የሴም የኩሽ መናኸሪያ፣ ህብር የህዝቦች አምባ በሐውርታዊት ኢትዮጵያ፣ መጅሊስ የሰላም እልፍኝ፣ መስጂድ የሶላት ሳሎን፣ የጥቁር ኢስላም መዲና፣ አልሐበሽ አልነጃሽ ካባን፣ መንበረ ሙሴ ጽላት፣ አምሳለ ኦሪት ድንኳን፣ እምነ ጽዮን እምነ ጽዮን እምነ ጽዮን እያለ ይቀጥላል።
እንግዲህ ያው ሲለቀቅ እናየዋለን።
ያው ከእሷ ጋር ስለሆነ እሷም ስላለች አብራኝ።
መልካም። ብዙ ጊዜ ግን ግጥም ስትጽፍ ወረቀትና እስክሪብቶ አታገናኝም ተብያለሁ። በቃሉ ነው የሚጽፈው፣ በቃሉ ነው ሁሉ ነገር የሚጨርሰው። ሌላ ደግሞ ሙሉ መጽሐፍ ስታነብ፣ መጽሐፎችን አንባቢ እንደሆንክ ነግረውኛል። መጽሐፉን አንዴ ካነበብከው ከዛ በኋላ አእምሮ ውስጥ ይቀራል፣ በቃልህ ነው የምተርከው የሚል ነገር ሰምቻለሁና ይሄ ተሰጥኦ እንዴት ነው የመጣው?
ኧረ ከዛ ከድሮ ከቄስ ትምህርት ቤት ለምዶብኝ ነው።
አዎ፣ ዲያቆን እንደሆነም ተናግረው።
ቄስ ትምህርት ቤት እያለን ድሮ ምን መሰለህ ስትማር ቄስ ትምህርት ቤት ሁሉ ነገር በቃል ነው። ስለሆነ ያ ነገር ልምድ እያዳበርክ እያዳበርክ ሲያድግብህ እንደዛ ታደርጋለህ። እኔ አሁን እውነቴን ነው የምልህ መጻፍ አልወድም። አልወድም ሳይሆን ደግሞ ጽሁፌ ደግሞ አያምርም ማለት። አሁን የግራኝ ሰዎች ጽሁፍ እኮ ጥሩ ነው ይባላል። የግራኝ ሰዎች ጽሁፍ በጣም አሪፍ ነው ይባላል። የእኔ ደግሞ በስመ አብ ወልድ መንፈስ ቅዱስ እንትን የሮጠችበት ነው የሚመስል።
ስለዚህ የሰማሁት ልክ ነው። ወረቀት ላይ ጽፍ።
በቃ ስል ኧረ አልጽፍም፣ ኧረ እማዬ ትሙት አልጽፍም። እኔ ዝም ብዬ ነው የምቀደው።
እስኪ ባህል ቤት ከምትጫወታቸው መነባንቦች ወይንም ቀረርቶች አንዱን በልልኝ እስኪ።
Microphone check፣ microphone check፣ እዛ ጋ ይሰማል። ቀስ ብለህ ተናገር፣ መጮህ ራስ ያማል። ላንቃ እስኪቀረደድ ዝም ብሎ መቀደድ። ሰውየው ነው አሉ፣ ሰውየው ነው አሉ። ወደ ማጀት ገብቶ ባዶውን ስራ ከፍቶ ከወገቡ ታጥፎ ካፉ ተጠግቶ ቀስ ብሎ ቢናገር ድምጡ እንደ ነጎድጓድ ይስገመገም ጀመር። አ አለ ሰውየው። በእንስራ ውስጥ አልፎ ድምጤ መስገምገሙ ልሳኔ ማማሩ ምንድን ነው ሚስጥሩ? ጠየቀ ለራሱ። ቀላል ነበርና ጥያቄው ለነፍሱ ወዲያው ታየው መልሱ። ለካ አንዳች የሌለው ባዶ ነው እንስራው። እንስራና አዳራሽ ድምፅ ማጉላት ያውቃል። የራሱ የሌለው የሰውን ያደምቃል። Like this እያለ ይቀጥላል።
በዚህ ነው ወሬ የሚለው ስም
ወሬ የተባልኩ በዚህ ነው። በዚህ ነው ወሬ የተባልኩ። ወሬኛ የተባልኩ በዚህ ነው። የሰው ወሬ በማውራት ነው።
ሰዎች ወሬኛ ይሉኛል። እኔ ግን ወሬኛ አይመስለኝም።
ይህ የአማራ ክልል ፖሊስ የቴሌቪዥን ዝግጅትና በአማራ ሬዲዮና ኤፍኤም በጥምረት ወደ እናንተ የሚተላለፈው የሰላም ድምፅ በጋራ ያዘጋጁት የበዓል ልዩ እንግዳ ዝግጅታችን ነው። እንግዲህ ከእንግዶቻችን አርቲስት ሳጅን ትዕግስት አስማረና ከተስፋዬ በላይ ጋር የነበረን ቆይታ ይቀጥላል። ካፍታ ቆይታ በኋላ ተመልሰን እንገናኛለን። መልካም ቆይታ።
አለን ወይ ጎበዝ አለን ወይ? ይሄ ባንዲራ የኛ አይደለም ወይ? ፋኖ ፋኖ ላገሩ ሞቱ ነው ክብሩ።
ቤቴ ባለቤቴ አዝመራዬ ርስቴ ዜማዬ ቋንቋዬ ሽታዬ ጥላዬ ኢትዮጵያ የማማ ከመቅደላ እስከ መተማ ከማይጨው እስከ አድዋ ከኦጋዴን ከአራማራ ደም የገበርንበት ደም የገበርንለት የአፈርሽ ብናኝ የአየርሽ ትናኝ የዓለትሽ ስባሪ የው አሽቀራሪ ማንም ይምጣ ማንም ከእንግዲህ በኋላ በአማራነታችን አንደራደርም። አማራነታችን ጥብቅ ነው። አማራነታችን ጥልቅ ነው። ፋኖ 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 ቂጣ በድንጋይ እየጋገረ ግፋ የዓለም ቀን ጦም እያደረ አማራ አይደል ወይ? ፋኖ አይደለም ወይ? ሀገር ያኖረ።
ኢትዮጵያ አለን ወይ? ኢትዮጵያ አለን ወይ?
እንደው አርቲስቶች ሲባል አብዛኛው ጊዜ በዓል አያከብሩም ይባላል። በዓል ከህብረተሰቡ ጋር ነው የሚያከብሩት እና የበዓል አከባበራችሁ ምን ይመስላል? ገና ነውና በተለይ ትዕግስት የቤትም ኃላፊነት አለ፣ የህዝብም ኃላፊነት አለ። የአሁኑ ደግሞ የተለየ ኃላፊነት ከበድ ያለ ነው ከሀገር ጉዳይና የበዓል አከባበራችሁ ምን ይመስላል? ከዚህ
ኧረ እኔ አሲና በል ገናዬ እያልኩ ነው። እኔ ያው ነው አሲናዬ አሲና ገናዬ ዮሃ አሲናዬ ዮሃ አሲና ገና አሲናዬ በገና ጨዋታ ዮሃ አሲናዬ ዮሃ አሲና ገናዬ አሲናዬ ናይ ቆጡን ጌታዬ እንደዚህ እያልን ገና ቆርጠን የገና የቆልማማ ዱላ የለም እንደ ያን ቆልማማ ዱላ ቆርጠን እንደዛ እያልን ነው እኔ የማሳልፈው።
እዮሃ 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 ገናዬ እዮሃ።
ያው በዓል ያው ብዙ ጊዜ አሁን ላይ በተለይ ደግሞ ያው ሰራዊቱ ጋር አብረን ማሳለፍ ስላለብን እቤት አሳልፈን አናውቅም። አሁን ግንባር መሄድ ከጀመርን በተለይ አሁን ቤት አሳልፌ አላውቅም እና ግንባር መሄድ ከጀመርን ጀምሮ የትም እንትን ብለን አናውቅም። አዲስ ዓመትንም መስቀል ቤት አሳልፈን አናውቅም። ያው ከዚህ በፊት ቤተሰብ ጋር አሳልፋለሁ። ልክ የኛ ስራ ደግሞ እንደዚህ አይነት ስራ ደግሞ በአጋጣሚ ደግሞ የበዓል ቀን ስራ ይኖራል። የበዓል ቀን እና ቢያንስ በአንዱ በዓል ቤት ብትሆን በአንዱ በዓል ቤት አትሆንም። ልክ እንደዛ ነው እና ያው ቤት ከሆን ግን እንደማንኛውም ኢትዮጵያዊ የሚደረገውን አድርገን ባህላችን የሚፈቅደውን ነገር አድርገን እናሳልፋለን እንደማንኛውም።
ድባቡ ምን ይመስላል? የዘንድሮ ገና በምን ሁኔታ ነው የምታሳልፍ?
በአንድ በኩል ያው የሀገራችንን ሕልውናችንን ማስጠበቃችን ደስ የሚል ነገር ነው። በእርግጥ ብዙዎች ወገኖቻችን ተፈናቅለዋል፣ ተሰውተዋል። በእርግጥ ግን ደግሞ በዚህ በዓል በዚህ ገና እንትናችንን አስከብረን ስላለን ስለደረስን ሚሊሻዎቹም ፋኖዎቹም
አማራ ልዩ ኃይል መከላከያ።
የአማራ ልዩ ኃይሉም ደግሞ መከላከያውም ትንሽ የመረጋጋት ስላለው ደስ የሚል ነገር ያለው ይመስላል። ያው ዞሮ ዞሮ ያለ መስዋዕትነት ድል የለም። ስለዚህ ያን ድል ስላገኘን ደስ የሚል ነገር ያለው ብዬ አስባለሁ።
ያው የዘንድሮውን ገና በዓል ለየት የሚያደርገው ነገር ያው አመቱም ለየት ያለ ነው። በእርግጥ ግን ለየት ያለ ቢሆንም ያው ድል እንዳገኘን ነው የምንቆጥረውም። ሲቀጥል ደግሞ ድልም እናደርጋለን፣ ድሉም ደግሞ ይቀጥላል። አሁን ላይ ደግሞ አብዛኞቹ ደግሞ የተፈናቀሉም ወደ ሀገራቸው የተመለሱ አሉ። ሀገራቸው ነፃ የሆነላቸው ሀገሮችም የተመለሱ አሉ። የተፈናቀሉ ሁሉም እየተመለሱ ስለሆነ እነሱም በቤታቸው ሆነው ገናን ማክበራቸው በተለየ ደግሞ አብረናቸው እንኳን ባንሆን በቤታቸው እነሱ ልጆቻቸው ጋር ከዘመዶቻቸው ጋር ከሚያውቁት ሀገር ከለመዱት ቦታ ቤት ላይ ሆኖ ማክበራቸው እሱ ደስ የሚለው አንድ ነገር ነው የአሁኑ ገና።
ሌላው ደግሞ አሁን በየቦታው በዚህ የሚመጡም የተለያዩ ልዩ ኃይሎችም አሉ፣ ሚኒሻ ፋኖዎች አሉ። እነሱም ያው እንደኛ በዓልን በተረጋጋ መንፈስ የሚያከብሩ ይመስለኛል። እና ያ ነገር በአሁኑ ደስ ይላል።
በተለይ ከአማራ ክልል ፖሊስ ጋር ሆነሽ የሙዚቃ ቡድኑ ጋር ወልቃይት አካባቢ የነበረሽ እንቅስቃሴ ነበር። በተለይ እዛ አካባቢ የተጫወትሻቸው ሙዚቃዎች የሰራዊቱን ወኔ የቀሰቀሰ ያነሳሳ ነበርና እስኪ ዜማው እንዴት ነበር?
ቅስቀሳ ዘፈን ስለሆነ ማዘጋጀቱ የነበረብን ከተለያዩ ከአንጋፋ ድምፃውያን የተውጣጡ አንድ ላይ ያን እንትን ብለው ነው አዘጋጅተን ገጥመን ያን እንደዛ የምንሰራው እንጂ አዲስ አይደለም፣ የነበረ ነው። ግን የተለያዩ ድምፃውያን እንትን ነው የነበረው።
ተው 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 ተው፣ ኧረ ተው ተው፣ ኧረ ተው ተው፣ ኧረ ጀግና ወናማ ነካካቸው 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 አትስጣቸው ጤና፣ ነካካቸው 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 አትስጣቸው ጤና። ምንጊዜም ደህና ሰው አልተባለምና። ጀግና ታጠቅ፣ ጀግና ታጠቅ፣ ጎበዝ ታጠቅ፣ ጀግና ታጠቅ፣ ዝመት ደም ይፍሰስ። ጀግና ታጠቅ፣ ጎበዝ ታጠቅ፣ ጀግና ታጠቅ፣ ዝመት ደም ይፍሰስ። የጭንቁ ጊዜ ነው አማራው የሚደርስ። ደም ሲመስል ደም ሲመስል ሰማይ ደም ሲመስል ስትርድ ምድር፣ ደም ሲመስል ደም ሲመስል ሰማይ ደም ሲመስል ስትርድ ምድር፣ ገባው በመትረየስ ጀግና ወታደረ።
ዛሬ በዓል ነውና እንኳን አደረሳችሁ የምትሏቸው ግለሰቦች፣ ቤተሰቦች፣ ሌሎችም አካላት ካሉ ሌሎች መልእክቶችም ካሏችሁ እድል ልስጣችሁ።
እንግዲህ ያው እንኳን አደረሳችሁ ማለት የምፈልገው ያው በዓሉ የመላው የክርስትና እምነት ተከታይ እንደመሆኑ ለመላው ለኢትዮጵያውያንና ከኢትዮጵያ ውጭ ለሚኖሩ ኢትዮጵያውያን በዓሉ የሰላም የጤናና ደግሞ ይሄ ጦርነትም አልፎ ደግ ዘመን መጥቶ ጥሩ ነገር የምናወራበት ቁጭ ብለን አልፎ የምናወራበት ጊዜ እንዲያመጣልን እመኛለሁ። እንኳን አደረሳችሁ ለመላው ኢትዮጵያውያን።
በረሃ ላይ፣ ጫካ ላይ፣ በዱር በገደሉ ሆነው የኢትዮጵያን ሕልውና ለማስጠበቅ በቀን በሌት ለሚታትሩ የኢትዮጵያ የአማራ ልዩ ኃይል፣ ፋኖ፣ የመከላከያ ሰራዊት እና ሚሊሻዎች በሙሉ፣ እዛ በረሃ ላይ ላሉት በሙሉ፣ ከቤተሰብ ውጭ ላይ በሙሉ እንኳን ለዚህ በዓል በሰላም አደረሳችሁ።
እንግዲህ እናንተንም በድጋሚ እንኳን አደረሳችሁ ለማለት እወዳለሁኝ። ጥሪያችንን አክብራችሁ ያላችሁን ጊዜ መስዋዕት በማድረግ እንግዳ በመሆን ለዚህ ቃለ ምልልስ ፈቃደኛ ስለሆናችሁና አብራችሁን ስለቆያችሁ በአድማጮቻችን በተመልካቾቻችን ስም እናመሰግናለን። መልካም በዓል ይሁንላችሁ። ተመልካቾቻችን ከአርቲስት ሳጅን ትዕግስት አስማርና ከአርቲስት ተስፋዬ ብርሃኔ ጋር የነበረን ቆይታ የተከታተላችሁትን ይመስል ነበረ። እንግዲህ ቀሪ የበዓል ዝግጅቶቻችን ጋር አብራችሁን እንድትቆዩ በመጋበዝ ለእናንተም በዓሉ የሰላም፣ የጤና፣ የብልጽግና እንዲሆንላችሁ እየተመኘሁ በዚሁ እሰናበታችኋለሁ። እስካሁን አብሬያችሁ የቆየሁት ምህረተአብ እስጢፋኖስ ነበርኩኝ። በካሜራ በኩል አእምሮ ስንሻውና እንዲሁም ቡናውን በማስተናገድ በኩል ተንሳኤ ተስፋዬ ጋር አብረናችሁ በጋራ ነበር የቆየ ነው። እንግዲህ በዓሉ መልካም በዓል እንዲሆንላችሁ እንመኛለን። ጤና ይስጥልን።
አሲና በል አሲና ገናዬ አሲና በል